አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናቸው? ሰላም ናቸው? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ። ሀገራችን ኢትዮጵያን ሰላሟን ያብዛልን። ወጥቶ መቅረትን አላህ ያዝልን። ለሁላችሁም መልካም ጁምዓ ብያለሁ። የኢባዳ ያፊያ መልካም ጁምዓ። ስራውንም የበዛባችሁን አላህ ያቅልልላችሁ። የታመማችሁትንም እህት ወንድሞች አላህ አፊያችሁን ይስጣችሁ እላለሁ። ሁላችሁንም በጣም ነው የማመሰግነው። ምን ሆነሽ ነው የጠፋሽው? ከ online ከ YouTube ላይ የራቅሽው በሰላምሽ ነው ወይ ብላችሁ ለተጨነቃችሁ እህት ወንድሞች አለሁኝ። ሀቂቃ በጣም ነው ደስ ያለኝ የቱን ያህል እንደምታከብሩኝና የቱን ያህል እንደምትወዱኝ አሳይታችሁኛል። ሁላችሁንም አላህ ብዬ ወዳችኋለሁ። አለሁ አለሁ እንግዲህ ኢንሻአላህ ብቅ እላለሁ በአዳዲስ ቪዲዮዎች ማለት ነው። እና ኢንሻአላህ እንግዲህ በአዳዲስ ቪዲዮዎች፣ አስተማሪ በሆኑ ቪዲዮዎች ብዙ idea ዎች አሉኝ። ኢንሻአላህ እመጣለሁ ማለት ነው። ግን ሁላችሁንም በጣም አመሰግናለሁ። ሁላችሁንም ላላህ ብዬ ወዳችኋለሁ። አገራችን ኢትዮጵያን ሰላሟን ያብዛልን። አገር ሰላም ካልሆነ እኛ ብንለፋውም ብንሰራም ፋይዳ ስለሌለው የኢትዮጵያ ሰላም፣ አንድነት፣ ፍቅር ይመለስ እላለሁ። ውዶቼ ሁላችሁም በቅንነት መታችሁ በ comment ም በቀጥታም ለጠየቃችሁኝ ሁሉ አመሰግናለሁ። ጀዛኩም አላህ ኸይር። ሁላችሁም አበረታቱኝ። ኢንሻአላህ አሁንም እገዛችሁ አይለየኝ ማለት ነው። ያው እንግዲህ የጠፋሁበት ምክንያት ደግሞ በሰፊው ቪዲዮ ነው የምመጣው ኢንሻአላህ። ያው አሁን subscribe ም እየቀነሰ ነው፣ ሰዓትም እየቀነሰ ነው። ኢንሻአላህ ካሁን በኋላ ግን ጥሩ ጥሩ ቪዲዮ ለመስራት፣ አስተማሪ በሆኑ ቪዲዮዎች ለመምጣት ዝግጁ ነኝ ኢንሻአላህ። እናንተም ደግሞ አበረታቱኝ እላለሁ። ዛሬ እንግዲህ ጁምዓ ነው። የሞቱት ቤተሰቦቻችንን አላህ ጀነተል ፊርደውስን ይወፍቅልን። በሀገራቸውም ሆነው በሀገርም ውስጥ ቤተሰብ ታይገናኝ ብዙ እህቶቻችን ወንድሞቻችን በአጭር ቀርተዋል እንደናፈቁ። እንዲሁም አሁን በቅርቡ አንዲት የምንወዳት እህታችን ዱዓ አድርጉላት ሁላችሁም። አላህ ጀነተል ፊርደውስን ይወፍቃት። አላህ የጀነት ሙሽራ ያደርጋት። ነፍሰ ጡር እንደሆነች ነው የሞተችውና በጣም ካሳዝናለች። ሀቂቃ በጣም ነው ልብ የምትሰብረው። እንኳን ላወቃት ቀርቶ ላላወቃት በጣም ይሰብራል። ሁላችሁም ዱዓ አድርጉላት። አላህ የዛኛውን ነገር ያሳምርላት ማለት ነው። ሁላችሁም አላህ ወጥቶ መቅረትን አላህ የያዝልን። እንደው በሀገራችን ላይ ሞት አይቀርም። ሞት ለማንም አልቀረም፣ ለነቢዩ ሰለላሁ ዐለይሂ ወሰለም አልቀረም። ግን እንደተነፋፈቁ ቤተሰብ ታይገናኙ የምንሞተው ሞትና ቤተሰብ ጋር ተገናኝተን ነው የምንሞተው ሞት የተለየ ነው። ምክንያቱም እዚህም ያለው ሰው እንደናፈቀ እዛም ያለው ሰው እንደናፈቀ ሞት መጣ ሲባል በጣም ይከብዳል። እና እኛንም ደግሞ ካቲማችንን አላህ ያሳምርልን። እኛ ዱንያ ዱንያ ስንል በዙ መካከል ሞት ይመጣል እና ዱንያ ብቻ ሳይሆን አኬራ የምንሰራበት ኢማን ይስጠን። ሁላችሁንም አመሰግናለሁ። ያላገባችሁ አግቡ፣ ያገባችሁ ደግሞ ጥሩ ሷሊህ ልጅ ይስጣችሁ ነው የምለው። ሁላችሁንም አላህ ተክፉ ነገር ጠብቆን በሀገራችን ላይ ይሰብስበን። የኔ ደስታ የሚያስደስታችሁ ሁሉ ደግሞ በጣም አመሰግናለሁ። ለእኔ ኸይር ነገር የምትመኙልኝ ሁሉ ደግሞ ለእናንተም አላህ ሱብሃነሁ ወተዓላ አላህ ኸይር ነገር ይወፍቃችሁ። ጀዛኩም አላህ ኸይር ነው የምለው። ቤተሰቦቼ ሁላችሁንም ወዳችኋለሁ ላላህ ብዬ። አላህ ተመጥፎ ነገር ሁሉ ይጠብቃችሁ። በሀገራችን ላይ ይሰብስበን፣ በሰው ሀገር አይደለም፣ በሀገራችን ላይ ሁሉ ይሰብስበን ማለት ነው። ጀዛኩም አላህ ኸይር። ኢንሻአላህ እንግዲህ ዛሬ አጠር ያለች እጥር ምጥን ያለች ሰላጣ ነው ይዤላችሁ ብቅ ያልኩት። ሰላጣ ምናልባት ናፍቃችሁ ከሆነ ብዬ እንደምታዩት እዚህ ካሳለኝ ኸያር፣ ቲማቲም፣ ከዛ ሌሞን፣ ከዛ እንዴት ሽንኩርት አድርጌ እንግዲህ ብቅ ብያለሁ። እንደው የኔ ሰላጣ የናፈቀው ሰው ካለ ጠፋሽ ጠፋሽ ስላላችሁ እስኪ ብቅ ልበል ብዬ ነው ማለት ነው። እና እንደው በሀገራችን ላይ ጦርነቱን አብርዶ በሀገራችን ላይ ሰላሙን አምጥቶ የድሮውን ሰላምነት፣ አንድነት፣ ፍቅር ያምጣልን። ሁላችሁም በየሃይማኖታችሁ ሙስሊሙም ክርስቲያኑም አንድ ነን። ዱዓ እንደራረግ፣ በዱዓ እንረሳሳ። የዘረኝነትን ጉንፋን አላህ ያላቀን። እና ሰላጣ እንግዲህ ያኔ ለብዙ ነገር ጥቅም አለው ማለት ነው። አንደኛ ደም ማነስ ላለብን እህቶች ሰላጣ ብንጠቀም በጣም አሪፍ ነው። ሁለተኛ ደግሞ ያው ሰላጣ ለጤናችን በጣም ጥሩ ነው፣ ይጠቅመናል ማለት ነው። እንዲሁም ደግሞ ፊታችን ላይ ጥቁቁር ነገር የሚወጣብን ሰላጣ ከተጠቀምን ፊታችን ጥርት ያለ ይሆናል፣ አዘውትረን የምንጠቀም ከሆነ ማለት ነው። ራሳችንን እንጠብቅ፣ ራሳችንን እንንከባከብ። ምክንያቱም እኛ ብንታመም ወይም አንድ ነገር ብንሆን እነዛ የሚወዱን ሰዎች ራሱ አውጥተው ሸራ ላይ ነው የሚጥሉን። ስለዚህ ራሳችንን እንከም፣ ራሳችንን እንሁን ነው የምለው። ራሳችንን በጥቅሉ ራሳችንን እንጠብቅ። ወላሂ አንድ ቀን ታመን ብንውል ዞር ብሎ አያዩንም እና ራሳችንን እንጠብቅ። ሁላችንም ለራሳችን ዋጋ እንስጠው። መጀመሪያ ስራ ከመገባ በፊት ቁርስ እንብላ እና ለራሳችን እንሁን ማለት ነው። ራሳችንን እንጠብቅ። እንዲሁም ደግሞ በጠለብ ላይ ሆናችሁ ለምትሰቃዩ እህቶች አብሽሩ፣ አይዟችሁ፣ ነገ ሌላ ቀን ነው፣ ያልፋል ማለት ነው። የማያልፍ ነገር የለም፣ ያልፋል ሁሉም። ስለዚህ አልፎ ደግሞ ክታወት በጣም ያስደስታልና ያልፋል ሁሉም ነገር። ጠንካራ ተሆናችሁ የማያልፍ ነገር የለም። ዛሬ ተበድላችሁ ከሆነ ነገ የምትረሱበት ቀን ይመጣል። ዛሬ ስራ አጥታችሁ ከሆነ ነገ ስራ ታገኛላችሁ። ዛሬ ሀብታም ሆናችሁ ከሆነ ነገ ድህነት አለ። ስለዚህ ሁላችንም አላህ የከለከለውን ነገር በመከልከል ዱዓ በማድረግ ራሳችንን እንጠብቅ። አላህ ደግሞ ለሁላችንም ቀጥተኛውን መንገድ ይስጠን ያረብ። ምላሳችንን ቁርአን የምንሀፍዝበት፣ አመጣው ወሰደው ካይሆን ቁርአን የምንሀፍዝበት፣ ዝክር የምናደርግበት ያደርግልን። በአሁኑ ሰዓት ምንድን ነው አመጣው ወሰደው፣ ገደለው፣ ፈለጠው። ያ አላህ ይህንን ወላሂ ይህንን ቀይሮ በቃ እንገናኝ እንኳ ስለ ድናችን የምናወራበት፣ ስለ ድናችን የምንወያይበት ጊዜ ይምጣ። ዘረኝነት ጠፍቶ እንደው ሀገራችን ላይ ሰላሙን አውርዶልን ስለ ድናችን የምንወያይበት ጊዜ ይምጣ ነው የምለው። ሁላችሁም እንግዲህ ለማበረታታት share share እያደረጋችሁ አበረታቱኝ ማለት ነው። ያው እኔ ስለ ዜና ስለማላቀርብ subscribe ያላድርግ ብሏል። ያውም ደግሞ ወሰደው አመጣው ስላላልኩ ማለት ነው። ግን አመጣው ወሰደው ብዬ ብሰቅል ሁላችሁም share ካታደርጉ አታልፉም። ግን እንደዛ ከምል በኸይር ነገር share ብታደርጉ እኔም አደርጋለሁ። ምን ችግር አለው? مو بلازم አመጣው ወሰደው እና ሁላችሁም አበረታቱኝ። ቪዲዮዬን አይታችሁ share ካታደርጉ አትለፉ። ሁላችሁንም ላላህ ብዬ ወዳችኋለሁ። በሌላ ቪዲዮ ስንገናኝ ድረስ ሰላማችሁ ብዝት ብዝዝት ይበል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።